አሰላሙ አለይኩም ወራህመቱላሂ ወበረካቱ። የዘምዘማዊ YouTube channel ተከታታዮች ውድ ጓደኞች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ሰላም ነኝ፣ በጣም መልካም ነኝ። አልሐምዱሊላህ ረቢል ዓለሚን እዚህ ላደረሰን እና እንዴት ናችሁ? ዛሬ የመጣሁበት በጣም ከባድ ነው፣ እጅግ በጣም ከባድ ነው ውዶችዬ፣ ውድ ሀገሬ ልጆች፣ ውድ ኢትዮጵያዊ ወንድም ሴትም በአጠቃላይ ማለት ነው። እኛም ሴቶችም ወንዶችም እና ዛሬ የመጣሁት ሶፊ በሶፊና በቶፊቅ ልጅ ቶፊቅ ጉዳይ ነው። ሶፊ በጣም ጀግና፣ በጣም ጎበዝ፣ በጣም አስተዋይ ልጅ ነሽ። ስትናገሪም ረጋ ብለሽ ቅስምሽ እንደተሰበረ አውቃለሁ። የሰው ልጅ ማስተዋልን ይስጠን። እውነቴን ነው። እኛ ማስተዋልን ይስጠን። ልጅ ቶፊቅ ደግሞ እኔ እንጃ ምን ማለት ይችላል? ምን ማለት ይቻላል? ልጅ ቶፊቅ ለሴት ልጅ ክብር ያለህ መልካም ልጅ ነበርክ። ምን አለች ለምለም የተንቤ ተናግረዋለች። እኔ ከማውቀው ልጅ በጣም መልካም ልጅ መሆኑን ነው የማውቀው፣ ምን እንደነካው አላውቅም ብላለች። እኔም በበኩሌ ልጅ ቶፊቅ መልካም ልጅ እንደሆነ ነው የማውቀው። አሁን ግን በሶፊ ላይ ድራማ ተጫወተባት። ሴት ልጅ ቅስሟን ሰበራት። ሶፊ ቅስሟን ሰበራት። አንድ ነገር ማስተዋል አለብን። የሚጎዳና የማይጎዳውን ማወቅ አለብን። ዘወር ብለን ጀርባችንን ማየት አለብን። ቶፊቅ ምን እንደነካው አላውቅም። እንዳለ በሚዲያ ላይ በጣም በመልካምነቱ የሚነሳ ልጅ አሁን ደግሞ በመጥፎነቱ ነው እያለየንበት ያለ ነው። እና በዛ አጋጣሚ ሶፊዬ አብሽሪ፣ ተጎንሽ ነን። እንግዲህ እንዲህ አይነት ነገር ታይታሰብ ይከሰታል። ከእንዲህ አይነት ነገር አላህ ይጠብቃል። እና በጣም አደንቅሻለሁ፣ እጅግ በጣም አደንቅሻለሁ ሶፊ፣ እጅግ አድርጌ በጣም አደንቅሻለሁ የኔ መልካም። እሱም ብለሽ ሂደሽ ይህን ያህል ጊዜ አብራችሁ ኖራችሁ አብራችሁ ፍቅርን አጣጥማችሁ ካበቃችሁ በኋላ እንደዚህ ማድረጉ ልጅ ቶፊቅ በጣም ከባድ ነው። እና እባካችሁ አንዳንድ ወንድ፣ ሁሉም ወንድ አይደለም፣ አንድ አንድ ወንዶች ተው፣ የሴትን ቅስም አትስበሩ። ሴት ልጅ ውብ ናት። ሴት ልጅ መልካም ናት። ሴት ከሌለች መኖር አችልም ወንድ። ለምን አንኖርም ልትሉ ትችላላችሁ። ሴት ብቻ ነው ወይ የሚኖረው ልትሉ ትችላላችሁ። ላ መልካም ወንዶችም አሉ። በዛ አጋጣሚ መልካም መልካም ወንዶች አሉ። በዛ አጋጣሚ ሚስታቸውን አክብረው የሚይዙ እህት ያላቸው፣ እህት የነገጧ ምን ይደርስባታል፣ ለምን እንዳደርጋታለሁ ብለው የሚያስቡ ጭንቅላት ያላቸው ወንዶችም አሉ። አሁን ምን አይነት ስሜት እንደሚሰማው አላቅለት። እውነቴን ነው። ልጅ ቶፊቅ ምን አይነት ስሜት እንደሚሰማው አላቅም። እና በዛ አጋጣሚ ሶፊያ አብሽሪ፣ ተጎንሽ ነን። ቶፊቅ ደግሞ አላህ ይድረስልህ። ሁሉም በሚዲያ ላይ የሰው ስም ሰው ያጠፋው ሰው ሰው ያነሳው ሰው ሰው አይሆንም። በፊት በመልካምነትህ ነው የምናውቅህ። አሁን ምን እንደነካህ አላህ አለ። እውነቴን ነው። የተቸገረ ስትረዳ አብሽሩ ስትሉ እውነቷ ነው። ለምለም የተንቢ ለራስህ አትሆንም አታውቅም። ከኋላ ተነስተው ትንንሾቹ ልጆች አንተ ራስህ ያስተማርካቸው ትንንሾቹ ልጆች ተነስተው የትና የት ፎሮ ሂደዋል። አንተ ግን እዛው ነህ። አዎ እውነትሽ ነው ለምለም፣ እዛው ነው። እድገት የለውም፣ ማይሄድበት የለም። ይሰራል፣ ጎበዝ ነው። ግን እንደ አይነት ነገር በፍጹም የሚያስቀይም የሚያስጠላ ነገር ነው። በህይወቴም እኔ እንጃ ለምን በሴቶች ልጅ ትረማመዳላችሁ? ወንዶች ልጆች ተው። ሶፊ ለአንተ አንሳህ ነው። ሀላስ አብራችሁ ኑራችኋል፣ አብራችሁ ተፋቀ። ሶፊ ደግሞ አባቴ መርቆ ሸኝተዋል። አባትሽ መርቆ ከሚሸኘው ኒካህ አላረግንም፣ ኒካችሁን አርግና ውሰዳ ብሎ አባትሽን መናገር ነበረበት። በነገራችን ላይ አንቺን ማጥፍተሻል ሶፊ፣ አባትሽን ማጥፍቷል። መጀመሪያ አባትሽ ቤተሰብ ሲፈቅድ ሀላስ ያላ ኒካችሁን አርጉና በኒካችሁ ውሰዳ ብሎ አባትሽን መስጠት ነበረበት። ሶፊዬ ብቻ እኔ እንጃ ይከብዳል፣ በጣም ይከብዳል ሁሉ ነገር። ብቻ አንቺ የራስሽን ድርጊት ካሁን በኋላ የራስሽን ህይወት ምንም የምትሆነው ነገር የለም። አላህን ይዘሽ የራስሽን ህይወት ወደፊት መራመድ አለብሽ። የምትሆነው ነገር የለም። ቶፊቅ ግን ቀረበት። ሚዲያ በሙሉ ውይ አኘከው እንደ ማስቲካ። ማስቲካ ይታኘካል አይደል? እንደ ማስቲካ እኮ ታኘከ። የኛ ሰው እንኳን ይሄን አግቶ አይደለም ምን በቃ ፈልፍሎ ተምንም ተምንም ፈልፍሎ የሚዋጠር ህዝብ ነው ህዝባችን። የሚያጣላ እንጂ የሚያስታርቅ ህዝብ የለም በአሁኑ ጊዜ። ሆሆ በላት በለው በላት ብለው የሚያጣላ እንጂ ቶፊቅ ምንም በለው ምንም በለው የራስ ወንድምህ ከጥሩ ትዳርህ ከጥሩ ቤትህ የሚያለያይ የሚያጣላ እንጂ በአሁኑ ጊዜ ተፋቀሩ ጥሩ ኑሮ ኑሩ ብሎ የሚመክርህ የለም። ራስህ በራስህ ካላሰብከው ራሳችን በራሳችን በአሁኑ ጊዜው ማለት ነው። ጊዜው ተበላሽቷል። አሁን ጊዜ የለም፣ በቃ የለም። እና ልጅ ቶፊቅ እኔ በበኩል ትክክል አይደለም። ሶፊ ደግሞ አብሽሪ፣ መልካም ልጅ ነሽ፣ አነጋገርሽ ምኑ ምን በቃ እኔ እንጃ ልነግርሽ አልችልም። ሶፊዬ ተጎንሽ ነን። እንግዲህ አላህ ያለው ነው የሚሆነው። እውነትም ከሆነ ያው እንግዲህ አላህ ያለው ነው የሚሆነው። ውሸትም እንደው ዝም ብሎም ውሸት ከሆነ ደግሞ እናያለን ወደፊት። ስለዚህ ደግሞ ውሸት አይደለም እውነት ነው። እና የሚደረገው ድርጊት በጣም ከባድ ነው። በጣም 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 ከባድ ነው። ብቻ ለማንኛውም አላህ ቀልብ ይስጠን። የራስህ የበታቾችህን ምን እንደደረሱ እይ። እንኳን አንተ ቀር እንኳን ለራስህ ቀርቶ ለሌላ የምትተርፍ ነህ ቶፊቅ፣ ልጅ ቶፊቅ ለሌላ ትተርፋለህ። ለወንድሞችህ፣ ለጓደኞችህ፣ ለጎረቤቶችህ የምትተርፍ ልጅ ነህ፣ የምታሳድግ ልጅ ነህ። ግን ብላሽ ልብስ ምን ያደርጋል? ልብስ አንድ ልብስ በገዛ እኔ አመት ለብሰዋለሁ። ልብስ መቀያየር ምንም ፋይዳ የለውም። ይዞ መገኘት ነው። እንደገና ሴት መቀያየር ደግሞ ምንም ችግር የለውም፣ ፋይዳ የለውም። ሴት መቀያየር ምንም ፋይዳ የለውም። አንድ ለአንድ ረክተህ እውነቴን ነው ወላሂ ሶፊ ከመልክ መልክ ጸባይ ጸባይ ረጋ ያለች ልጅ ናት የሰጠህ። ከዚህ በላይ ሚዲያ ላይ አውጥተህ እንዴት ታዋርዳታለህ? ሴት ልጅ አይደለች እንዴ? እንዴት ልቧን ትሰብራታለህ እንዴ? ለምን ሴት ልጅ ናት። ማሰብ ነበረ ቶፊቅዬ። ይሄ ነገር አልመጣልህም። ይሄ ነገር ሙምኪን አላስተዋልከውም ሊሆን ይችላል። ልጅ ነህ፣ ወጣት ነህ፣ ብዙ ነገር የሚጠብቅ ልጅ ነህ ቶፊቅ። እና ብቻ እኔ የምለው አላህ መልካሙን ነገር፣ እኔ በመጥፎ ነገር አልመኝልህም፣ መልካሙን ነገር ይምራህ። ሶፍም እንግዲህ መልካሙን ነገር ይምራሽ። ሚዲያ የያዘው ነገር አይለቅምና እንደ ጨርቅ ያው አላ እንደ ማስቲካ አላምጠው አላምጠው ይጥላሉ። ሀላስ በኋላ ዝም ይለዋል፣ ትረሳለህ። ምንም ችግር የለውም። ግን የራስህ ህይወት አስተካክል። ሶፊም እንግዲህ ካሁን በኋላ የራስሽን ህይወት አስተካክል። አብሽሪ፣ ከጎንሽ ነን። ሴት ልጅ ነን፣ እህቶችሽ ነን፣ ጓደኞችሽ ነን። ችግር የለውም። ተጎንሽ ሆነን እናበረታታሻለን። ታርጊያለሽ። ወንድ ቢሄድ ወንድ ይመጣል። ሰምተሽኛል? አንተም ደግሞ ነገ ጧት ደግሞ ብታመጣ አሁንም እንደተለመደው ሳይሆን ቀጥ ለጥ ብለህ የራስህ ህይወት መምራት አለብህ። ቶፊቅዬ ልጅ ነህ፣ ብዙ ነገር ይጠብቅሃል። መልካም ልጅ ነህ። እኔ መጥፎ አልመኝልህም። አሁንም ቢሆን ጥሩ ነገር ያጋጥምህ። እውነቴን ነው። እኔ ማጋ በመልካምነትህ ነው።
እኔ የማቅህ በፊትም በመልካምነትህ በጥሩነትህ ነውና ሁሉንም ነገር ብቻ እሱ አላህ ያስተካክልልን ነው የምለው። አብሽሩ። ሰላም አለይኩም።